ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በህዝባዊ ወያኔ ሓርነት ትግራይ ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተጠራ ህወሓትን የማዳን የተባለ ስብሰባ በመቀሌ ውስጥ መጀመሩ ተነገረ። ይሄ የአንድ ድርጅት ጉዳይ ነው፣ ወደ ጦርነት የሚያስገባ ምንም ነገር የለም ሲሉ አቶ አማኑኤል አሰፋ ተናገሩ። ያለ ውጭ ምንዛሬ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች ለሚመለከታቸው አካላት ሰርኩላር አስተላልፏል። በሲዳማ ክልል የፓርቲና የመንግስት ስራዎች አፈጻጸም ላይ የተደረገ ግምገማን ተከትሎ የክልሉ የገቢዎች ባለስልጣን በኃላፊነት ሲመሩ የቆዩት አቶ ኃይሉ ጉዱራ ከስልጣን ተነሱ። በደቡብ ሊባኖስ በእስራኤል ጥቃት 10 ሰዎች መሞታቸውን የሀገሪቱ ባለስልጣናት ተናገሩ። በህዝባዊ ወያኔ ሓርነት ትግራይ ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተጠራ ህወሓትን የማዳን የተባለ ስብሰባ በመቀሌ ውስጥ መደረጉ ተጀምሯል። በትናንትናው ዕለት ነሐሴ 12 ቀን 2016 ዓ.ም በከተማው በሚገኘው የክልሉ ምክር ቤት የስብሰባ አዳራሽ እየተደረገ ያለው ስብሰባ ህወሓትን ለማዳን የሚመጥን ስራ መሰራት አለበት በሚል አጀንዳ መሆኑን የቢቢሲ የመቀሌ ወኪል ዘግቧል። በዚህ ህወሓትን የማዳን ስብሰባ ላይ ወደ 17 የሚጠጉ የፓርቲው ማዕከላዊ ኮሚቴ አባላት እንዲሁም የቁጥጥር ኮሚሽን አባላት ተሳታፊዎች ናቸው። እነ ጌታቸው ረዳ ይህንን ስብሰባ እያደረጉ ያሉት የህወሓት ሊቀመንበር በሆኑት በዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድን እያካሄደ ባለው ጉባኤ አቶ ጌታቸው ረዳን ጨምሮ 17 የሚጠጉ የማዕከላዊ ኮሚቴ አባላት ከፓርቲው ከፍተኛ አመራርነትን ካገደ በኋላ ነው። በኢትዮጵያ ፖለቲካ ውስጥ ላለፉት 5 አስርት ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉት አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል ተፈጥሯል። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እየተካሄደ ያለው ጉባኤ ተጠቃሽ ናቸው። ይሄ የአንድ ድርጅት ጉዳይ ነው፣ ወደ ጦርነት የሚያስገባ ምንም ነገር የለም ሲሉ አቶ አማኑኤል አሰፋ ተናግረዋል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው 14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ አሁን ባለው ሁኔታ ውስጥ ወደ ጦርነት የሚያስገባ ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮችን መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለውም ሲሉ ተናግረዋል። ጦርነት በዚህን ያህል ኢትዮጵያ ውስጥ ርካሽ አይደለም ብለዋል። ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት ይጋብዙ ነበር ሲሉም ተደምጠዋል። እነዚህ ችግሮች ለተፈጸሙ ወንጀሎች የተጠያቂነትን አለመረጋገጥ፣ በህገ መንግስት ላይ የተቀመጠውን የክልሉን ግዛት አለመመለስ፣ የተፈናቃዮችን ወደ ቀያቸው አለመመለስ፣ የኢኮኖሚ ቀውስ ወዘተ እንደሆኑ የጠቆሙት። ዛሬም ትግራይ ውስጥ ብዙ ችግሮች አሉ። ህዝቡ መስዋዕትነት እየከፈለ ነው። ግን የተጀመረውን የሰላም ተስፋ ወደ ከፍተኛ ደረጃ እንዲሸጋገር ህዝቡ መስዋዕትነት እየከፈለ እየኖረ ነው ብለዋል። ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያው ስምምነት አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጥመውት ያሉ ችግሮችን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ እንደዚህ ብለዋል፣ እንዲህ ብለዋል ተብሎ ከተለያየ ትርጉም ከተሰጠው በኋላ ይህንን በሚመለከት ህወሓት ጠቅላይ ሚኒስትሩን engage አድርጓል ብሏል። በዚህ ደረጃ ጦርነት ውስጥ የሚያስገባ ነገር እንደሌለ ግልጽ ሆኗል ሲሉም አክለዋል። ህወሓት አንድ ድርጅት ነው ያሉት አቶ አማኑኤል አሰፋ የተለያዩ ስራዎችን ሊሰራ ይችላል። ያን ስራ በሚመለከት መወያየትና መነጋገር ይቻላል። ችግሮች ካሉ ለመወያየትና አብሮ መስራት ለመፍታትም የሚያስችል የተጀመረ የሰላም ማዕቀፍ አለ። ያን መሰረት ተደርጎ መወያየትና መፍታት ነው ሲሉ ተናግረዋል። ኢትዮጵያ ውስጥ በተከታታይ የተደረጉ ጦርነቶች ናቸው የዛሬው ችግር ያመጡት የሚሉት አቶ አማኑኤል ብዙ ችግር ባለበት ሀገር ሆነን አሁንም ጦርነት ውስጥ ለመግባት የሚያስችል ምንም ምክንያት የለም ብለዋል። ስለተሰበሰብን አንድ አዳራሽ ውስጥ ገብቶ ህወሓት የሆነ ነገር ስላደረገ ጦርነት አይመጣም፣ እንዴት ጦርነት በዚህ ልክ ርካሽ ይሆናል ሲሉም ተደምጠዋል። ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባት በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት ሰርኩላርን አስተላልፏል። በዚህም ሰርኩላር መንግስት በቅርቡ ተግባራዊ ባደረገው የተሟላ ኢኮኖሚ ማሻሻያ የውጭ ምንዛሬ በገበያ አማካኝነት እንዲወሰን ማድረጉና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን አስታውሷል። ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ ወደ አገር እንዳይገቡ በሕግ ክልከላ የተደረገባቸው እቃዎች፣ የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጪ ምንዛሬ ወይም በፍራንኮ ቫሉታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑን ይህንኑ ተግባራዊ እንዲደረግ አሳስቧል።
የሲዳማ ክልል የገቢዎች ባለስልጣን ኃላፊ በስነ ምግባር ጉድለትና ኃላፊነትን ባለመወጣት ተገምግመው ከስልጣን እንዲነሱ ተደረገ። ለ10 የክልሉ አመራሮችም ማስጠንቀቂያ ተሰጥቷቸዋል። በሲዳማ ክልል የፓርቲውና የመንግስት ስራዎች አፈጻጸም ላይ የተደረገውን ግምገማ ተከትሎ የክልሉ የገቢዎች ባለስልጣን ኃላፊነት ሲመሩ የቆዩት አቶ ኃይሉ ጉዱራ ከስልጣን ተነስተዋል። በግምገማው በክልሉ መንገድና ትራንስፖርት ቢሮ በተለያየ ኃላፊነት ቦታዎች የተመደቡ አራት አመራሮች ተመሳሳይ ውሳኔ ተላልፎባቸዋል። የ2016 ዓ.ም የሲዳማ ክልል የስራ አፈጻጸም ላይ የተደረገው ግምገማ ለአንድ ሳምንት ያህል ሲካሄድ ቆይቶ የተጠናቀቀው ባለፈው ሐሙስ ነሐሴ 9 2016 ዓ.ም ነው። በሐዋሳ ከተማ በተካሄደው በዚሁ ስብሰባ የሲዳማ ክልል የ2017 በጀት ዓመት እቅድም ለውይይት ቀርቦ ነበር። በስብሰባው ላይ የሲዳማ ክልል የማዕከል መዋቅር ከሐዋሳ ከተማ አስተዳደር፣ ከክልሉ አራቱም ዞኖች፣ ወረዳዎችና ከተማ አስተዳደሮች የተውጣጡ ከፍተኛና መካከለኛ አመራሮች መሳተፋቸውን የክልሉ መንግስት ኮሚኒኬሽን ቢሮ ገልጿል። በስብሰባው ማጠቃለያ በስነ ምግባር ጉድለት፣ በአቅምና በአፈጻጸም የተገመገሙ አመራሮች ላይ ውሳኔ መተላለፉን የቢሮው ምክትል ኃላፊ አቶ ተፈራ ቄንፋቶ ለኢትዮጵያ ኢንሳይደር ተናግረዋል። አመራሮቹ በተገኙበት በተላለፈው ውሳኔ ስድስት በተለያየ ደረጃ ያሉ የስራ ኃላፊዎች ከስልጣን እንዲነሱ የተደረገ ሲሆን 10 አመራሮች ደግሞ ማስጠንቀቂያ መተላለፋቸውን አቶ ተፈራ አስረድተዋል። በደቡብ ሊባኖስ በእስራኤል ጥቃት 10 ሰዎች መሞታቸውን የሀገሪቱ ባለስልጣናት ተናገሩ። ነባቲያ በምትባል ከተማ አንድ የሶሪያ ስደተኞች ስራ ሰርተው ማታ የሚያርፉበት ህንፃ በአየር ጥቃቱ ተመቷል ሲሉ የጤና ሚኒስትሩ ፋሩስ አቢያድ ለቢቢሲ ተናግረዋል። እስራኤል በበኩሏ ህንፃው የሂዝቦላ የጦር መሳሪያ ግምጃ ቤት ነው ብላለች። ይህንን ተከትሎ በኢራን የሚደገፈው ሂዝቦላ በርካታ ሮኬቶችን በሁለት ዙር ወደ እስራኤል ያስወነጨፈ ሲሆን በሰሜናዊ እስራኤል ኪቡዝ አካባቢ ኢላማ አድርጓል። ይሁንና በእስራኤል ጥቃት ላይ ስለደረሰ ጉዳት የተባለ ነገር የለም። በመጀመሪያው ዙር የሂዝቦላ ጥቃት ጉዳት ባይደርስም በሁለተኛው ዙር የሮኬት ጥቃት ግን ሁለት ወታደሮች ተጎድተዋል ብሏል። የእስራኤል መከላከያ ሚኒስቴር በእስራኤልና በሂዝቦላ መካከል ከቅርብ ጊዜ ወዲህ መካረር የታየ ሲሆን በተለይም እስራኤል በደቡብ ቤይሩት ታዋቂውን የሂዝቦላ ኮማንደር ፉአድ ሹኩርን ከገደለች ወዲህ ቡድኑ ለመበቀል ዝቷል። የሂዝቦላ መሪ ሐሰን ነስርላህ ግድያውን መበቀላችን ጥርጥር የለውም ሲሉ ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።